ሰላም ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች፣ አዳዲስና ትኩስ መረጃዎች ማለት ነው፣ በስፋት ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን።
የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱ ጥያቄዎችን በማያዳግም ምላሽ ለመስጠት የጋራ ስምምነት ላይ መደረሱ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር በመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ በማያዳግም ምላሽ ለመስጠት የጋራ ስምምነት ላይ መድረሳቸውን አስታውቋል። የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በጉዳዩ ላይ ከተወያዩ በኋላ በዛሬው ዕለት የጋራ መግለጫ ሰጥተዋል። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት የተሞላበት ስሜት መካሄዱን ተነግሯል። በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀት በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተ ክርስቲያንና ከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩም መገለጹን ከአዲስ አበባ ከተማ ጽሕፈት ቤት የተገኘው መረጃ ያመለክታል። የኢትዮጵያ አየር መንገድ ዛሬ ወደ ቶኪዮ ናሪታ የቀጥታ በረራ ሊጀምር መሆኑን አስታውቋል። የኢትዮጵያ አየር መንገድ የደንበኞች ፍላጎት መሰረት በማድረግ ከዛሬ የካቲት 8 ቀን 2014 ዓ.ም ጀምሮ ወደ ቶኪዮ ናሪታ የቀጥታ በረራ ማድረግ እንደሚጀምር ከአየር መንገዱ የተገኘው መረጃ ያመለክታል። አየር መንገዱ ቶኪዮን ጨምሮ ከእስያ 18 የበረራ መዳረሻዎች አሉት። ከ75 ዓመት በላይ ዕድሜ ያለው አየር መንገዱ ከ127 መዳረሻዎች በላይም እንዳሉት ተገልጿል። ሀሌሉያ አጠቃላይ ሆስፒታል የህጻናት ጽኑ ሕክምና ክፍል መክፈቱን አስመልክቶ ለተለያዩ የመንግስት ጤና ተቋማቶች የልብ መመርመሪያ ECG ማሽን ማስረከቡ ተገልጿል። በዚህ ጉዳይ ላይ ተጨማሪ ያለን ዳኛቸው መላኩ እንደሚከተለው ያቀርበዋል።
ኢትዮጵያ ዘመናዊ የሕክምና አገልግሎት ከመጀመሯ በፊት የባህላዊ ሕክምና ለረጅም ዓመታት አገልግሎት እየሰጠ መቆየቱ የሚታወቅ ነው። ሀገራችን ከጊዜ ወደ ጊዜ የሕክምና አገልግሎት ተቋማቶች በመንግስትና በግለሰብ ደረጃ እየተቋቋሙ ለማህበረሰቡ አገልግሎት መስጠታቸው ቀጥለውበታል። ከነዚህም መካከል ሀሌሉያ አጠቃላይ ሆስፒታል ከተመሰረተ 4 ዓመት ከ8 ወር ቢሆነውም ለሀገር እያበረከተ ላለው አስተዋጽኦ ማህበረሰቡና የመንግስት ከፍተኛ አመራሮች እውቅና ሲቸሩት ይሰማል። ሆስፒታሉም ከዚህ በፊት አገልግሎት ከሚሰጥባቸው ዘርፎች ለየት ያለውን የህፃናት ጽኑ ሕክምና ክፍል መክፈቱን በማስመልከት ለመንግስት የጤና ተቋማቶች የልብ መመርመሪያ ECG ማሽን በማበርከት ለወገን ድጋፍ እያደረገ እንደሆነ የሆስፒታሉ ምክትል ሜዲካል ዳይሬክተር ዶክተር ቃልአብ ደረጀ ለአዋሽ ራዲዮ ገልጸዋል።
እንግዲህ ምንድነው፣ ሆስፒታላችን እንደ አንድ ግል ሆስፒታል ብቻውን ማደግ ወይም ብቻውን ነገሮችን መስራት አይቻልም። እንግዲህ በሕክምናው ዘርፍ team work የምንለው ወይም ተቀናጅቶ የመስራት ስራ መሰራት መቻል አለበት። ስለዚህ ከመንግስት ጤና ተቋማትና ከግል ጋር አብረን እንሰራለን። እንግዲህ ዛሬ አንድ ማሳያ አድርገን ያቀረብነው ድርጅታችን በ ECG ወይም የልብ መመርመሪያ ማሽኖችን ለመንግስት ጤና ተቋማት አበርክቷል። እንግዲህ ይሄ ያበረከትነው ማሽን ለየት የሚያደርገው ማሽኑ በወረቀት ብቻ ሳይሆን በሞባይል መተግበሪያ ወይም በተንቀሳቃሽ ስልክ መተግበሪያ ወይም application ውጤቶቹን እንድንመለከት እንዲሁም ደግሞ የልብ ሐኪሞች እሱ ላይ comment ወይንም ንባቡን እዛው application ኑ ላይ ወይም መተግበሪያው ላይ ሰጥተው በማንኛውም ቦታ ተደራሽነቱን ለማስፋት የሚሰራ ስራ ነው ማለት ነው። እና የልብ መመርመሪያ ማሽኑ ምንድን ነው? ያው እንደ ሌሎቹ ሳይሆን ምርመራውን ተመርምረን ወዲያው ውጤቱ እዛው በስልካችን በ application የሚደርሰን ይሆናል ማለት ነው። ስለዚህ ይሄ ለየት ያለን ቴክኖሎጂ ከምንሰራቸው ከውጭ ድርጅቶች ጋር ነው ያገኘነው። ይህንን ደግሞ መልሰን ያው ለመንግስት ጤና ተቋማት አበርክተናል ማለት ነው።
የጤና ጥበቃ ሚኒስቴር የጨቅላ ህጻናትና የህጻናት ፕሮግራም አስተባባሪ አቶ ሰለሞን ገበየው በሀገራችን በየቀኑ የጨቅላ ህጻናቶች እንደሚሞቱ ገልጸው የሀሌሉያ ሆስፒታል ላደረገው ድጋፍና ለከፈተው የህጻናት ጽኑ ህሙማን ማቆያ ክፍል ምስጋናቸውን ቸረዋል።
እንደምታውቁት የጨቅላ ህጻናትና የህጻናት ሞት በእኛ ሀገር ውስጥ በጣም እጅግ በርካታ የሚባሉ ህጻናት በየቀኑ በየአመቱ ይሞታሉ። በተለይ ደግሞ neonatal mortality ዘርፈ ብዙ የ development ም ችግር ስለሆነ በጣም ብዙ neonate ኦች በየጊዜው እየሞቱ ነው ያሉት። ጨቅላ ህጻናትም ህጻናትም በብዛት እያጣን እንገኛለን። በተለይ ደግሞ እነዚህ ህጻናት ቅድምም ዶክተር ትዕግስት እንደተናገረችው አብዛኛውን የህብረተሰብ ክፍል በ percentage የሚይዙት እነሱ ናቸው። እዚህ ጋር መስራት ከጤና ሚኒስቴርም direction አንጻር በጣም ወሳኝ ስለሆነ ይሄ በጣም የሚበረታታ ነገር ነው። እንደ ጤና ጥበቃ ሚኒስቴር እንግዲህ የተሰሩ ስራዎች አሉ። Normally ህጻናትና የህብረተሰቡን ጤና አጠቃላይ ለማሻሻል ብዙ ስራዎች እየተሰሩ ነው ያሉት። በተለይ የተነደፈውን የጤና ፖሊሲ globally ም nationally ያሉትን ሁኔታዎች በማገናዘብ HSTP ውንም ከግብ ለማድረስ እንዲሁም ደግሞ የጤና ፖሊሲውን ለመስራት በርካታ ስራዎችም እንደ ጤና ሚኒስቴር እኛ እየሰራ ነው የምንገኘው።
በሀገራችን የህፃናት ጽኑ ሕክምና ክፍል ያልተለመደ በመሆኑ ሆስፒታላችን በሚያደርገው መልካም ስራ ለጉዳዩ ትኩረት በመስጠት በዚህ ሙያ ዘርፍ ብቻ የሰለጠኑ ባለሙያዎችን በማደራጀት ወደ ስራ ገብተናል ሲሉም ዶክተር ቃልአብ ተናግረዋል።
እንግዲህ ዛሬ በህጻናት ጽኑ ሕክምና ዙሪያ በሆስፒታላችን የህጻናት ጽኑ ሕክምና ክፍል ብለን ለይተን አስመርቀን ከፍተናል። እንግዲህ ብዙ እንግዶች ባሉበት ማለት ነው። Regulatory body ዎች ከአዲስ አበባ ጤና ቢሮ፣ ከጤና ጥበቃ ሚኒስቴር እንዲሁም ከተለያዩ ድርሻውን ከሚመለከታቸው አካላት ጋር በመሆን ዛሬ ከፍተነዋል። የህጻናት ጽኑ ሕክምና ክፍል በሀገራችን ገና በእንጭጭነት ወይም በዳዴ ደረጃነት ያለ ነው። ብዙ ያደገ አይደለም። እንግዲህ ብዙ የተለያዩ የመንግስት ጤና ተቋማት ውስጥ ይገኛል። የተለያዩ የግል ውስጥም ይገኛል። ነገር ግን እኛ ጋር ለየት የሚያደርገው ለብቻው ደረጃውን የጠበቀ የራሱ ባለሙያዎች ያሉት፣ የተለያዩ sub specialist ኦች ያሉት፣ የህጻናት የልብ ሐኪም፣ የህጻናት የውስጥ የ endocrinologist የምንላቸው ወይም የስነ እጢ ባለሙያዎች ያሉበት፣ neurologist ወይም የነርቭ ሐኪሞች ያሉበት፣ የልብ ሐኪም ወይም cardiologist ያለበት team በማዋቀር በዚህ ሙያ ብቻ በሰለጠኑ ነርሶች እንዲሁም ጠቅላላ ሐኪሞችና የተለያዩ sub specialist ኦች ነው አገልግሎቱን የምንሰጠው ማለት ነው። እንግዲህ እንደ ሀገር ያለው ፋይዳ በጣም ትልቅ ነው። ምክንያቱም ይሄ center ወይም ይሄ የጽኑ ሕክምና ክፍል በህጻናት ደረጃ ብዙ የተሰራበት ወይም ብዙ የሄደበት አይደለም።
የጤና ጥበቃ ሚኒስቴር መስሪያ ቤቱ እንደ ሀገር ይህን መሰል ስራዎች ለመስራት አቅዶ ወደ ስራ ሊገባ እንደሆነም አቶ ሰለሞን ገልጸዋል።
Private partnership ኡንም ለማጠናከር እንደ ሀገር አንድ ትልቅ guideline ተዘጋጅቷል። በተለይ ደግሞ የሀሌሉያ ሆስፒታል አሁን ይህን ጅምር ነገሮች ለ private sector ኡ በማሳየቱ እኛ እንደ ትልቅ opportunity ነው የምንወስደው ለማለት ነው። ስለዚህ በዚህ አጋጣሚ ያው owner ኡንም የሆስፒታሉን senior management ማመስገን እንፈልጋለን። እንግዲህ እንደ ጤና ጥበቃ ሚኒስቴር በርካታ የሆኑ የጤና ፖሊሲዎችና ስትራቴጂዎች ዲዛይን ተደርገዋል። በተለይ ከዚህ ከ NICU ወይም ደግሞ ከ pediatric ICU ጋር ተያይዞ especially በ newborn and child health program ላይ National Newborn Child Health and Development Strategy develop አድርገን ለመስራት ሙከራ እያደረግን ነው። የ NICU labeling and standard እንደዚሁ ተዘጋጅተዋል። የ NICU training material ኦች አሉ፣ management protocol ኦች አሉ። በዚያው አጋጣሚ እነሱንም እዚህ ያሉ የ private ሆስፒታል ባለሙያዎችም እንዲጠቀሙባቸው ብናደርግ ጥሩ ነው። ምክንያቱም በሀገሪቱ ላይ standardized የሆኑ training material ኦችን ስንጠቀም ብዙ ሳንቸገር እንትኑ ማለት አገልግሎቱን መስጠት እንችላለን እና እነ ዶክተር ማህሌት ናቸው ያዘጋጇቸው። Advanced NICU clinical guide አዘጋጅተን endorse አድርገናል።
ሌሎች የግል የሕክምና ተቋማቶች የሀሌሉያ ሆስፒታልን ተሞክሮ በመውሰድ በህፃናት የሕክምና አገልግሎት ላይ ትኩረት ሰጥተው ቢሰሩ የጤና ጥበቃ ሚኒስቴሩ ድጋፍ ሊያደርግላቸው እንደሚችልም አቶ ሰለሞን ተናግረዋል።
እድሜያቸው ከ12 ዓመት በላይ የሆኑ ሁሉ የኮቪድ-19 ክትባት እንዲከተቡ ጥሪ ቀርቧል። የሁለተኛው ዙር የኮቪድ-19 ክትባት ዘመቻ ከየካቲት 7 እስከ 16 በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች እየተካሄደ መሆኑን የአዲስ አበባ ጤና ቢሮ ገልጿል። በዚህም እድሜያቸው ከ12 ዓመት በላይ የሆኑ ሁሉ በየጤና ጣቢያዎች በመገኘት ክትባቱን እንዲወስዱ ቢሮው ጠይቋል። በሁሉም ጤና ጣቢያዎች አስፈላጊውን ዝግጅት መከናወኑን የአዲስ አበባ ከተማ አስተዳደር ጤና ቢሮ የሕዝብ ግንኙነት ዳይሬክተር አቶ አብዮት ከበደ ለአዋሽ ሬዲዮ ተናግረዋል። በሁለተኛው ዙር ክትባት ከ500 ሺህ በላይ ሰዎችን ለመከተብ ዝግጅት መደረጉን፣ ከ430 በላይ የክትባት ቡድን በየጣቢያው መሰማራቱንም ገልጸዋል። በሁሉም የክትባት መስጫ ጣቢያዎች ክትባቱ በነጻ እንደሚሰጥም ዳይሬክተሩ ጠቁመዋል።
የኮቪድ መከላከያ ክትባት ዘመቻ ሁለተኛ ዙር ነው አሁን እየተሰጠ ያለው። ከትናንትና ከ7 ጀምሮ እስከ 16 ለ10 ተከታታይ ቀናት በሁሉም መንግስት ጤና ተቋማት፣ ጤና ጣቢያዎችና በተመረጡ ሳይቶች ነው ክትባቱ የሚሰጠው። ክትባቱ ያው ከዚህ በፊት በዘመቻ አንድ ጊዜ የተደረገ ሲሆን ላለፉት 11 ወራት ክትባቱ በመደበኛ ጭምር ሲሰጥ ቆይቷል። ከዚህ በፊት በነበረው ተሞክሮ በሁሉም ሳምንት የዘመቻ በ2 ሳምንት ያው የዘመቻው ጊዜ ከግማሽ ሚሊዮን በላይ 225,000 909 የሚሆኑ ሰዎችን በክትባት ማዳረስ ተችሏል። በሁለተኛው የክትባት ዘመቻ ወቅት ክትባቱ በጤና ጣቢያ ከመሰጠቱ ባሻገር በጊዜያዊ መስጫ ክትባትም ይሰጣል። በዚህም ከግማሽ ሚሊዮን በላይ የሚሆኑ የከተማችን ማህበረሰብ ለማዳረስ በማቀድ ነው ይሄ ክትባት የታቀደው። ክትባት ለመስጠትም ያው ከ430 በላይ የከታቢ ቡድን ተሰማርቷል። ያው ከባለፈው ተሞክሮ ለመረዳት እንደተቻለው ክትባቱ በዘመቻ መልክ ሲሰጥ በአጭር ጊዜ ብዙ ሰው ማዳረስ፣ ብዙ መከተብ ሲቻል በሽታውን መቆጣጠር እንደሚቻል ነው። በእኛም ሆነ በሌሎች ሀገራት ያው ተመራጭ ዘዴ መሆኑ ያው በተሞክሮነት የታየ በመሆኑ ያው በዘመቻ መልክ ለመስጠት ነው የታሰበው ማለት ነው።
ዳግማዊ ምኒልክ ሪፈራል ሆስፒታል የኩላሊት ሕክምና ማዕከል ያለበትን ከፍተኛ የሆነ የኩላሊት እጥበት ማከናወኛ መሳሪያ እጥረት ከግምት ውስጥ በማስገባት አቢሲኒያ ባንክ ሁለት የኩላሊት ማጠቢያ ማከናወኛ መሳሪያዎች ድጋፍ ማድረጉን አስታውቋል። በዚህ ዙሪያ ተጨማሪ ያለን መቅደላዊት ግዛው እንደሚከተለው ታቀርበዋለች።
የኩላሊት መድከም ሕክምና ከጊዜ ወደ ጊዜ እየጨመረ በመምጣቱ ብዙ ዜጎቻችንን ለከፍተኛ ስቃይና እንግልት እየዳረገ ይገኛል። በመሆኑም በሀገራችን ለመጀመሪያ ጊዜ በመንግስት ደረጃ በቅዱስ ጳውሎስ ሆስፒታል ሲከናወን የነበረው የኩላሊት ንቅለ ተከላ ሕክምና በተለያዩ የሕክምና መሳሪያዎች እጥረት ምክንያት አገልግሎት መቋረጡ በታካሚዎች ላይ ቅሬታ ሲፈጥር ይስተዋላል። አሁን ላይ የኩላሊት ንቅለ ተከላ የሚያስፈልጋቸውና የሕክምና ወጪውን ለመሸፈን አቅሙ ያላቸው ታማሚዎች በሕክምና ቦርድ ተወስኖ የውጭ ሕክምና ፍቃድ እንዲያገኙ ይደረጋል። የኩላሊት ንቅለ ተከላ የሚያስፈልጋቸው ወገኖች ይህንን እድል እስኪያገኙ ያላቸው ብቸኛ አማራጭ በኩላሊት እጥበት ሕይወታቸው እንዲቆይ ማድረግ ነው። ስለሆነም አቢሲኒያ ባንክ ይህንን የሕክምና አገልግሎት ከሚሰጡ ከፍተኛ የመንግስት የሕክምና ተቋማት መካከል ዳግማዊ ምኒልክ ሪፈራል ሆስፒታል የዲያሊሲስ ሕክምና ማዕከል ያለበትን ከፍተኛ የሆነ የኩላሊት እጥበት ማከናወኛ መሳሪያ እጥረት ከግምት ውስጥ በመክተት ሁለት የኩላሊት እጥበት ማከናወኛ መሳሪያዎች ከሌሎች አራት ተያያዥ ሕክምና መስጫ መሳሪያዎች ጋር ገዝቶ ለማበርከት ዝግጅቱን አጠናቋል ሲሉ የአቢሲኒያ ባንክ ስራ አስፈጻሚ አቶ በቃሉ ዘለቀ ለአዋሽ ራዲዮ ተናግረዋል።
ማድረግ የፈለግነው የሀገር ባለውለታዎቹን ለማስታወስ፣ እነዚህ የሀገር ባለውለታዎች በወቅቱ በነበረው አነስተኛ ገቢ ነው ትልቅ ስራ ሲሰሩ የኖሩት። በተለይ financial sector ኡ ላይ የነበሩ ኃላፊዎች በሙሉ ባደረጉት contribution ነው እኛ እዚህ ደረጃ ላይ ደርሰን አሁን ስራ እየሰራን ያለ ነው። ነገር ግን በወቅቱ የነበራቸው ገቢ በጣም አነስተኛ ከመሆኑ አንጻር እድሜያቸው እየደከመ ሲሄድ የሕክምና issue ዎች ሲመጡ ያንን ለመወጣት ከፍተኛ ችግር ነው የሚያጋጥማቸው። ባንካችን ባንክ ኦፍ አቢሲኒያም ይህንን በመረዳት ለዳግማዊ ምኒልክ ሆስፒታልም የኩላሊት እጥበት መሳሪያዎቹን ስጦታ አቅርበናል። ይህም በቀጣይነት እያየን የምንቀጥል ይሆናል።
የዳግማዊ ምኒልክ ሪፈራል ሆስፒታል ዋና ስራ አስኪያጅ ዶክተር ታደሰ ሀብተ ዮሐንስ አቢሲኒያ ባንክ ላበረከተው የኩላሊት እጥበት ማከናወኛ መሳሪያዎች ምስጋናቸውን አቅርበው የበርካታ የታካሚዎችን ችግር ይቀንሳል ሲሉ ተናግረዋል።
እንግዲህ እንደ አንድ ተቋም፣ አገልግሎት እንደሚሰጥ ተቋም ለህብረተሰቡ ከፍተኛ አገልግሎት ይሰጣል የምንለውን የኩላሊት ማሽኖች እና ከእሱ ጋር ተያያዥነት ያላቸውን የሕክምና መሳሪያዎች አቢሲኒያ ባንክ ስለለገሰን በጣም ደስታ ተሰምቶናል። ምክንያቱም ይህንን በማጣት በእጃችን ላይ ብዙ ህይወቶች ያልፉ ነበርና ይህንን ታሪክ ነው ይቀይራል ብለን የምናስበውና እነዚህን ህመምተኞች በመወከል የተሰማኝን ደስታ በዚሁ አጋጣሚ መግለጽ እፈልጋለሁ። እና ዋናው ስራችን እንደ ዳግማዊ ምኒልክ Comprehensive Specialized ሆስፒታል ህሙማንን ማገልገል ነው። ይሄ የሁልጊዜም ተግባራችን ነው። የማይመሰገን ደሞዝ ተከፍሎን ሌላ ነገር የማንጠብቅበት ነው። ስለዚህ ምናልባት አቢሲኒያን ባንክም ይህን አጋጣሚ ተጠቅሞ እሱም ማህበራዊ ግዴታውን ለመወጣት እኛን መርጦ ስለመጣ በተገልጋዩ ህብረተሰብ ስም በድጋሚ ማመስገን እፈልጋለሁ።
ከዚህም ባሻገር የባንኩ ሰራተኞች ከወርሃዊ ደሞዛቸው በቋሚነት ተቀናሽ በማድረግ ለኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት፣ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከልና ለኢትዮጵያ ቀይ መስቀል ማህበር መደበኛ ወርሃዊ ድጋፍ እያደረገም ይገኛል ሲሉ የባንኩ ስራ አስፈጻሚ ጠቁመዋል።
በባሌ ተራሮች ብሔራዊ ፓርክ በሚያዋስነው አካባቢ ከ3 ቀናት በፊት የተነሳውን የእሳት ቃጠሎ ለመቆጣጠር እንደተቻለ ተገለጸ። የእሳት ቃጠሎ የተነሳው በባሌ ዞን በርበሬ ወረዳ ውስጥ ልዩ ስሙ በስመና አዳቡሎ አካባቢ መሆኑን የኦሮሚያ ደንና ዱር እንስሳት ድርጅት ዋና ስራ አስኪያጅ አቶ አራብሳ ረጋሳ ለአዋሽ ሬዲዮ ተናግረዋል። በህገ ወጥ ከሰል አክሳዮች፣ ማር ቆራጮችና ለእንስሳት የግጦሽ ሳር እንዲበቅል እሳት በሚለኩሱ ግለሰቦች ተደጋጋሚ ቃጠሎ እንደሚከሰትም አቶ አራብሳ አስታውቀዋል። አሁን ያለው የደረቅ የአየር ጸባይ እሳቱን ለመቆጣጠር አስቸጋሪ አድርጎት እንደነበረ ገልጸው፣ በመሆኑም በየደረጃው የሚገኙ የአስተዳደር የጸጥታ አካላትና የተለያዩ የህብረተሰብ ክፍሎች በመሳተፍ የከፋ ጉዳት ሳያስከትል በተቀናጀ ጥረት ሙሉ ለሙሉ መቆጣጠር መቻሉን ገልጸዋል።
እሳቱ ለ3 ቀን ቆይቶ ነበረ። አሁን ተቆጣጥሮታል፣ ተችሏል። በዛ በርበሬ በሚባለውና ጎባ የሚባሉ ሁለት ወረዳዎች መካከል ያለ ደን ነው። በአብዛኛው ቀርከሃ ያለበት ደን ነው። ትንሽ ቦታው remote ቦታ ነው እና ሰው ሄዶ ለማጥፋትም ትንሽ አስቸጋሪ ነበረ። ከብዙ ልፋት በኋላ ያው እሳቱን አሁን ተቆጣጥሮታል። እንትን ነው፣ ምንድን ነው ይሄ ማር እዛው ደን ውስጥ ማር ቆረጣ ሄዶ ነው እሳቱ፣ ታስቦ አይደለም ነው ባለን መረጃ። ቀጥሎ ያው የሚጣሉ ነገሮች እንዳለ ሆኖ ማለት ነው።
በአሁኑ ወቅት የተነሳው እሳት ቃጠሎ መንስኤ እየተጣራ እንደሆነም ዋና ስራ አስኪያጁ ጨምረው ገልጸዋል። በሳውዲ አረቢያ እስር ቤቶች በወረርሽኝ በሽታ እየተሰቃዩና ሕይወታቸው እያለፈ ላለው ኢትዮጵያውያን ዜጎች በአፋጣኝ ችግሩን በመፍታት ወደ ሀገር እንዲገቡ ማድረግ አለበት ተብሏል። በተለያዩ የሙያ ዘርፍ ውስጥ ያሉ ባለሙያዎች አዋሽ ሬዲዮ አነጋግሮ ጉዳዩን በትኩረት ተመልክቶታል። ዳኛቸው መላኩ እንደሚከተለው ያቀርበዋል።
ኢትዮጵያ ከ100 ሚሊዮን በላይ የሚሆን የሕዝብ ቁጥር እንዳላት ይነገራል። ከሀገር ውጭ በተለያዩ ሀገራት የሚኖሩ በሚሊዮን የሚቆጠሩ ዜጎች እንዳሏትም ጥናቶች ይጠቁማሉ። ይህ ሆኖ ሳለ አሁን ላይ በሳውዲ አረቢያ በህጋዊና በህገወጥ መንገድ ኑሮን ለማሸነፍ የተጓዙ ዜጎች ኢትዮጵያውያን ብቻ እንደ ዘር እህል እየተመረጡ ለእስር ተዳርገዋል። ታዲያ እነዚህ ዜጎች በእስር ቤት ቆይታቸው ምንም አይነት ተጠያቂነት ሳይኖርባቸው በታሰሩበት እስር ቤት ውስጥ በሚደረግባቸው ግፍና መከራ ለወረርሽኝ በሽታ ተጋልጠው ሕይወታቸው እያለፈ እንደሆነ ከቦታው የተገኙ መረጃዎች ያመላክታሉ። ባሳለፍነው ዓመት ሰኔ 11 ቀን ሳውዲ አረቢያ የገቡት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሳውዲ አረቢያው መሪዎች ጋር ውይይት አደረጉ ተብሎ መዘገቡ የሚታወስ ነው። በታላቁ ህዳሴ ግድብ የውሃ ሙሊት ጉዳይ እንደ አዲስ ከኢትዮጵያ ጋር መወዛገብ የጀመሩት የግብፅ መሪዎች ከሳውዲ አረቢያ ጉብኝታቸው መልስ በኋላ ሰኔ 16 ቀን በጅዳ ከተማ ኢትዮጵያውያን እየተለዩ በማደን እስር ቤት የሚገቡበት ዘመቻ ተከፈተባቸው። ሳውዲ አረቢያና ኢትዮጵያ የረጅም ጊዜ የዲፕሎማሲያዊ ግንኙነት መኖራቸው የሚታወቅ ነው። ታዲያ ኢትዮጵያውያን ዜጎች ለእስርና ለሞት የሚዳረጉት ለምን ይሆን? በሳውዲ አረቢያ ጉብኝት አድርገው የመጡ ከፍተኛ የመንግስት አመራሮች የልዑካን ቡድን ለእስርና ለሞት የተዳረጉት ኢትዮጵያውያን ምን አይነት ተስፋ ይዞ መጣ? የውይይቱ ውጤትስ ለምን ለህዝብ ይፋ አልሆነም? በሚል ጉዳዩን በተመለከተ አዋሽ ራዲዮ የተለያዩ ባለሙያዎችን አነጋግሯል። የታሪክ ተመራማሪው ፕሮፌሰር አደም ካሚል በኢትዮጵያውያን ስደት ዙሪያ አስከፊነቱንና ያለውን ተጽዕኖ የሚተነትን ጥናት እንዳጠኑና አሁን ላይ የደረሰው ችግር ከመከሰቱ በፊት ለመንግስት ከፍተኛ አመራሮች ጥናቱን ቢያቀርቡም ተቀባይነታቸውን እንዳላሳዩቸውም ገልጸዋል። የሀገራችን ዲፕሎማሲያዊ ግንኙነት በየጊዜው ተቀያያሪ መሆኑን አንስተው በዚህ መሃል ኢትዮጵያውያን ዜጎች ለእንግልት እየተዳረጉ ነው ይላሉ።
የኔ ጌታ፣ የዲፕሎማሲ ዓለም በየደቂቃው የሚቀያየር ነው፣ በየቀኑ የሚቀያየር ነው። በአሁኑ ጊዜ ገልፎች የራሳቸው የሆነ ችግር አለባቸው፣ የኢኮኖሚ ችግር አለባቸው። የኢራቅና የኢራን ጋር ያላቸው ፍጥጫ አለባቸው። ሳውዲዎች በተለይ አሁን ከየመን ከሁቲዎች ጋር ያሉበት ሁኔታ አለ። ከሁቲዎች ጋር ሳይጠብቁት በ8 ቀን መፍትሄ እንሰጣለን ያሉት ይኸው 6 ዓመት አስቆጠረ። ሁቲ የሚባለው የመናዊ ጽንፈኛ ወይም ኃይል በአሁኑ ጊዜ ሚሳኤል እያመረተ የሳውዲን ኤርፖርቶች እንትን እያለ ነው ያለው፣ እያተረማመሰ የነዳጅ ምንጮችን እየመታ ነው ያለው። ይሄ ባለበት ሁኔታ ሳውዲዎችም የራሳቸው አጀንዳ ሊኖራቸው ይችላል። ኢራን ጋር ያለው ፍጥጫ እንደተቀጠለ ነው ሁኔታው እና ይሄ ባለበት ሁኔታ ላይ የእኛ ዜጋ ሁለቱ መሀል ገብተው ለምን ይታሻሉ ነው። የእኛ ዜጎች በህጋዊ መንገድ ሄዶ በህገ ወጥ መንገድ ሄዶ ዋናው ብድር እየከፈለ ያለው የእኛ ዜጋ ነው።
በውጭ ሀገራቶች የሚመደቡ አምባሳደሮች የዲፕሎማሲያዊ ግንኙነትን በቅርበት ሆነው መፍታት ስላልቻሉ ዜጎች በየጊዜው ለህገወጥ እስርና እንግልት መዳረጋቸውንም ፕሮፌሰሩ ጨምረው ተናግረዋል።
ግን የሚሰማ የለም። ስለዚህ የሚሰማ የለም። ያ እያበጠ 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 መጣና አሁን ፈነዳ። ስለዚህ ይህም በፊት የማይሰጥ አምባሳደር እዛ የሚመድቡ ልከው ምን ዋጋ አለው? ይህን በእነሱ ቦታ ቢሆን በ4 ሰዓት ውስጥ ስራ ለቅ ይመጣ ነበር። ምክንያቱም ህዝብ እየተሰቃየ ሞተ፣ በወረርሽኙም በስርዓቱም እየተሰቃየ ባለበት ሰዓት ላይ እሱ ክትፎን ቢበላ ማጨናነቅ ይፈልጋሉ። ስለዚህ ሳውዶችን ኢትዮጵያኖችን ለቅማቸው መልሱ ብለው ከምርጫው በፊት የሰጡት በሰኔ ወር አስታውሳለሁኝ። ሸርመ ሼክ ላይ ጠርቶ የሳውዲን አልጋ ወራሽ ሲሲ ያስተላለፈው መልዕክት ይህንን ኦፕሬሽን እንዲመራ የተመደበው ጄኔራል ሞቅቤል አልአምሪ ይባላል። የሳውዲያን የጸጥታ ክፍል ኃላፊ ኢትዮጵያኖችን ባሉበት አድነህ አውጣ የሚል ሰው ሰነዱን ተላልፈዋል። ስለዚህ ያ ሁሉ በተላለፈበት ጊዜ ኤምባሲዎች ለምን ዝም አሉ? ኤምባሲያችን ለምን እርምጃ አልተወሰደም? ለምን በጊዜው ሪፖርት አልተደረገም ነው የኔ አቋም። እና ቀደም ብሎ የነበረው አጀንዳ ተቀይሮ አሁን ተጧጡፏል። አሁን ኢትዮጵያኖችን የሚፈልግ የለም። እዛ አካባቢ መኖሪያ ፈቃድ የሌለውን ብቻ አይደለም እኮ ያለውንም ነው፣ ያለውንም አድኖ ማውጣት ማለት ነው። ስለዚህ በኢትዮጵያ ላይ ያተኮረ አጀንዳ እንዳለ ነው የሚገባኝ።
የሕግ ባለሙያው አቶ ጥጋቡ ደሳለኝ ኤምባሲ፣ ቆንጽላና አገናኝ ኤጀንሲዎች ችግሩን መፍታት ባለመቻላቸውና ዜጋ ተኮር የዲፕሎማሲያዊ ግንኙነታቸው ተግባራዊ እንዳልሆነ መንግስት የተለያዩ አቅጣጫዎችን አስቀምጦ ቢሰራም ውጤታማ አልሆነም ብለዋል። መንግስት በውጭ ሀገር በህገወጥ እንግልትና እስር ላይ ለሚገኙ ዜጎች መብታቸውን ማስከበር እንዳለበትም የሕግ ባለሙያው ጠቁመዋል።
እንግዲህ የውጭ ሀገር የስራ ስምሪት የሚመራው በአዋጅ ቁጥር 923/2008 ዓመተ ምህረት የውጭ ሀገር የስራ ስምሪት ድንጋጌ ነው ወይም አዋጅ ነው። በዛ መሰረት ማናቸውም ለስራ ወደ ውጭ ሀገር የሄዱ ኢትዮጵያውያን በሙሉ በዛ ሀገር ተገቢው መብታቸውና ክብራቸው ጥቅማቸው ተከብሮ ተጠብቆ ችግር ሲያጋጥማቸውም እዛው ሀገር ባለ ኤምባሲ፣ ቆንስላ ወይም ደግሞ የውጭ ሀገር የስራ አገናኝ ኤጀንሲ በሶስትዮሽ የሚፈታ ጉዳይ ነው ማለት ነው። ኤምባሲ አለ፣ ቆንስላ አለ፣ ስራ ግንኙነት አገናኝ ኤጀንሲዎች አሉ ማለት ነው። ነገር ግን በሳውዲ አረቢያ እየታየ ያለው ችግር ከዚህ በላይ ነው ማለት ነው። እና ሳውዲ አረቢያ ላይ አንደኛ መንግስት እንግዲህ አሁን በተለይ ከ2010 የለውጥ አመራሩ ከመጣ ወዲህ ዜጋ ተኮር የዲፕሎማሲ ሂደት ነው እየተከተልን ያለ ነው ይላል መንግስት። ስለዚህ ዜጎች በማንኛውም ሁኔታ ቅድሚያ ቦታ ማግኘት አለባቸው፣ ትኩረት ሊሰጣቸው ይገባል፣ የዜጎች ጉዳይ ቀዳሚ አጀንዳ ነው ብሎ እየሰራው እየተንቀሳቀስኩ ነው ብሎ እንግዲህ እየነገረን ነው። ስለዚህ ዜጋ ተኮር ዲፕሎማሲ በአግባቡ ሳውዲ ውስጥ ስላሉ ኢትዮጵያውያን ሊመለከተዋል። እዛ ያለው ኤምባሲ በዋናው ከተማ ሪያድ ያለው ማለት ነው፣ ጅዳ ያለው ቆንስላ ጽሕፈት ቤቶች ተገቢውን የሆነ የዜጎችን መብትና ጥቅም ማስከበር ላይ ስራ መስራት መቻል አለባቸው። ምክንያቱም ሌላ ስራ የላቸውም።
አቶ ጥጋቡ እንደሚሉት ከሆነ የዓለም አቀፍ የሕግ ስምምነት በእስር የሚንገላቱ ዜጎችን ወደ ኢትዮጵያ እንዲመለሱ ስለሚፈቅድ አስቸኳይ የጉዞ ሰነድ በማዘጋጀት ከሚመለከታቸው የሳውዲ አረቢያ የባለድርሻ አካላቶች ጋር በመነጋገር መፍታት ይኖርበታል የሚለውን ገልጸው፣ ያ ካልሆነ ግን በሶስተኛ ወገን ወይም በሌላ ሀገር ተጽዕኖ ኢትዮጵያውያን ዜጎች ሊሰቃዩ አይገባም ብለዋል።
እነዚህ በሳውዲ እስር ቤቶች ያሉ ኢትዮጵያውያን በማንኛውም ሁኔታ ያለምንም ቅድመ ሁኔታ የዓለም አቀፍ ስምምነቶችም ስለሚፈቅዱ ወደ ኢትዮጵያውያን ሊመለሱ ይገባል። ወደ ኢትዮጵያውያን የሚመለሱት የአስቸኳይ የጊዜ የጉዞ ሰነድ ሊሴ ፓሴ ይዘጋጅላቸውና ይህንን የሳውዲ ሪያድ ያለው ኤምባሲ ወይም ጅዳ ያለው ቆንስላ ጽሕፈት ቤት ከሚመለከታቸው የሳውዲ ተቋማት ጋር ተነጋግረው የጉዞ ሰነድ አዘጋጅተውላቸው ወደ ኢትዮጵያውያን መጥተው ከእናት ሀገራቸውና ከቤተሰቦቻቸው ጋር መገናኘት መቻል አለባቸው። ሕክምና ደግሞ ተፈጥሯዊ ጉዳይ በመሆኑ በየትም ሀገር ያለ ዜጋ፣ ለምሳሌ አንድ ሳውዲ አረቢያዊ ኢትዮጵያ ውስጥ ቢኖር ኢትዮጵያ ለዛ የሳውዲ አረቢያ ዜጋ ሙሉ ሕክምና እና ማህበራዊ አገልግሎት የመስጠት ግዴታ አለባት። ምክንያቱም በአንድ ሀገራት የተባበሩት መንግስታት ድርጅት አባላት ስለሆን የአንዱን ሀገር ዜጋ ሌላው ሀገር የመጠበቅ ኃላፊነትና ግዴታ ስላለበት፣ ስለዚህ ሕክምና የሚያስፈልጋቸውን የሕክምና አገልግሎት እንዲያገኙ የማድረግ ሳውዲ ግዴታ አለባት። ይህንን ግዴታዋን ግን አቅጣጫ የማስያዝ የመቀስቀስ ኃላፊነቷን የመግለጹ ግን የፌዴራል መንግስት ነው፣ የእኛ መንግስት፣ የኢትዮጵያ መንግስት ነው የሚሆነው። ስለዚህ የጤና ችግር የሌለባቸውን ሕክምና የማያስፈልጋቸውን ያው እንዳልኩ የሊሴ ፓሴ ወይም የአስቸኳይ የጉዞ ሰነድ አዘጋጅቶ ወደ እናት ሀገራቸው እንዲመለሱ ማድረግ ይገባል ነው። ከዛ ውጭ ግን በሌላ በሶስተኛ ሀገር ተጽዕኖ ግን ኢትዮጵያውያን ሊሰቃዩ አይገባም። እንግዲህ የኢፌዴሪ የውጭ ጉዳይ ሚኒስቴር ይህንን ጉዳይ ቀዳሚ ትኩረትና አጀንዳ አድርጎ ከሳውዲ የሚመለከታቸው ኃላፊዎች ጋር መመለስ መቻል አለባቸው እና የተተዉ የተረሱና ግምት ያልተሰጠው ጉዳይ ሆኗል ሳውዲ ያሉ ኢትዮጵያውያን ጉዳይ ልልህ ነው።
ሌላኛው አስተያየታቸውን የሰጡት የዓለም አቀፍ ግንኙነት አጥኚ አቶ ሀብታሙ ገብረ መድህን ሳውዲ አረቢያና ኢትዮጵያ የረጅም ዘመን ዲፕሎማሲያዊ ግንኙነት እንዳላቸው ያነሳሉ። የሳውዲ መንግስት ኢትዮጵያውያንን ለማሰሩ የኢትዮጵያውያን ዜጎች የየመንን አማጺ ቡድን ይደግፋሉ የሚል ምክንያት እንደሚያቀርብም አቶ ሀብታሙ ያነሳሉ።
አሁን ኢትዮጵያና ሳውዲ አረቢያ ጥሩ ግንኙነት ነበራቸው። በነገራችን ላይ ዶክተር አብይም ሂደው peace agreement ን ፈጥረው ያውቃሉ። ግን በግብጽ ምክንያት፣ አሁን ሌላ ምንም ምክንያት የላቸውም እነሱ፣ ሳውዲ አረቢያ፣ ግብጽና ሌሎ group አለ። አሁን አረብ ሀገሮች በሁለት የተከፈለ ግጭት አለ እና የሳውዲ አረቢያ መንግስት ሲጠየቅ ኢትዮጵያውያን እንደዚህ የማሰቃየው ዋናው ምክንያት የየመንን አማጺ ቡድን ኢትዮጵያውያን እየደገፉብኝ ነው፣ ኢትዮጵያውያን እየደገፉ አግኝቻቸዋለሁ እና እነሱን ደግሞ ለመከላከል ማሰር ነው አቃ ስላለ ይሄ ዋናው ሽፋኑ ቢሆንም ውስጡ ግን ግብጽ መንግስትን ለመደገፍና በአባይ ግድብ ዙሪያ ያላትን የፖለቲካ ተቃርኖ ነው ከኢትዮጵያ መንግስት እያሳየችን ያለችው ሳውዲ አረቢያ። እና ሳውዲ አረቢያ ምን አድርጋናለች መሰለ? በአረብ ሊግ ራሱ መግለጫ ወጥታለች። ግብጽንና ሱዳንን ደግፋ። ይሄ downstreamer ሀገሮች፣ upper river streamer እና downstream ይባላሉ። ግብጽና ሱዳን ደግሞ የእነሱ የታችኛው ተፋሰስ ሀገሮች ስለሆኑ ሙሉ በሙሉ መብቱን ለእነሱ ነው መውሰድ ያለባቸውና GERD ን ላይ መጠቀም አለባቸው ብላ ሳውዲ አረቢያ ለእነሱ ወግናለች። በዛ ምክንያት ነው ያንን ዳፋ እያየን ነው። አሁን በዜጎቻችን አማካኝነት ወደ 500,000 የሚጠጋ ዜጋ አለ። በአንዴ ሁሉም ይውጣልኝ ነው ያለችው።
አቶ ሀብታሙ የሳውዲ አረቢያ መንግስት ከግማሽ ሚሊዮን በላይ ዜጎች ከሀገር እንዲወጡ ትዕዛዝ እንደሰጠ ገልጸው ሀገራችን አሁን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት መንግስት ጉዳዩን አጽንኦት በመስጠት አፋጣኝ ምላሽ ሊሰጠው ይገባል ብለዋል።
ሀገራችን ብዙ ጥንቅጥ ያለበት ችግር አለ። በየአቅጣጫው ሰላሙም አልተረጋጋም። ያ ባለበት ደግሞ አሁን 500,000 ኢትዮጵያውያንን ከዛ አምጥተህ እንግዲህ ንብረታቸው አይኖርም፣ ጤንነታቸውም በጣም የተጎሳቆሉ ይኖራሉ። እኛን አምጥተህ ደግሞ እዚህ ሌላ የ social ማህበረሰብ crisis ከማምጣት ይልቅ መንግስት ማድረግ ያለበት ብዬ የማስበው አንደኛ እንግዲህ ምንም እንኳን በድርድር negotiation ነው የሚባለው፣ win win situation፣ ይህን ያህል ሳውዲ አረቢያ በታሪክም ይህን ያህል ከባድ የሆነ ጥላቻ የሆነ ታሪካዊ ግንኙነት የለንም። መንግስትም በመደበው ዲፕሎማት፣ በእርግጥ አምባሳደር ሌንጮ ባቲ ነው እዛ ዲፕሎማት የተመደቡ አምባሳደር የሆኑት እና አሁን የተላኩትም ልኡኮች ከባድ የሆነ ዲፕሎማሲያዊ ስራ በመስራት ቢያንስ እንኳን ኢትዮጵያ እስክትረጋጋ ህጋዊነታቸውን አግኝተው የእስር ቤት አያያዝ፣ ወንጀለኛ ከሆኑ የእስር አያያዛቸውንም አስተካክሎላቸው የሳውዲ አረቢያ መንግስት በፍርድ ቤትም ተጠይቀው ወንጀላቸውንም ነጻ ከሆኑ ደግሞ ለቋቸው ውጭ ያሉትም ሳይሳቀቁ ቢያንስ በፊት በሚሰሩበት ዘርፍ እንዲሰማሩ የሚያደርግ ድርድር የኢትዮጵያ መንግስት ቢያደርግ፣ የኢትዮጵያ መንግስት ዝም ባይል፣ ትኩረት ቢሰጠው። እንግዲህ ዜጋ ማለት በጣም ከባድ ነው። የግዴታ ሀገራችን ደግሞ ከባድ ኢኮኖሚ ቀውስ ላይ ነች ተብሎ እነዛ ዜጎች እዛ እንዲሞቱ መደረግ የለበትም።
ኢትዮጵያ ከቅርብ ዓመታት ወዲህ የውጭ ጉዳይ ፖሊሲዎችን በማሻሻል ዜጋ ተኮር የውጭ ፖሊሲ እየተከተለች እንደምትገኝም ያነሳሉ። አቶ ሀብታሙ ሀገር ውስጥ ያለው የፖለቲካ አለመረጋጋት መንግስት የመጣውን የውጭ ፖሊሲ ተረጋግቶ እንዳይፈታ አድርጎታል ይላሉ። በዚህም በርካታ ዜጎች ለህገወጥ እስርና እንግልት እየተዳረጉ መሆኑንም አቶ ሀብታሙ ጨምረው ተናግረዋል።
ከኢትዮጵያ ዜጎቿን ከማስከበር አንጻር even በደርግ ጊዜ ራሱ ዜጎቿን ወደ ውጭ ሀገርም ሄዱ የዚህም በተለይ ውጭ public figure ን በተመለከተ የሚሆኑ ዜጎቿን ከማስከበር አንጻር foreign policy ያችን በጣም ውጤታማ የሆነ ሰነድም ነበረው፣ በታሪክም ተግባር ላይ የዋለ ነበር እና እስካሁን ድረስ እንዲህ አይነት ክብርን የሚነካ፣ የዜጎችን ሰብአዊ መብት የሚጥስ ሁኔታ የተፈጠረበት ዘመን አልደረስንም እና foreign policy በአጠቃላይ በበፊቱ ስርዓቶች ከአጼው ስርዓተ መንግስት በደርግም እንዲሁም በኢምፔሪያሊዝሙም እና አሁን በኢህአዴግም የተሻለ ነበረ። አሁን ላይ ግን በዚህ 3 አመት ውስጥ ዜጎቻችን በሳውዲ አረቢያም ሆነ በሌሎች አካባቢዎች ላይ ከባድ የሆነ አደጋ እየደረሰ ነው። ይህ የሚያመለክተን እንግዲህ የ foreign policy ያችን ብቻ ሳይሆን የውስጥ ፖለቲካችንም አለመረጋጋትን ውጤት ያመጣው ነው እና በአጠቃላይ ውጭ ፖሊሲው ያው ዜጋ ተኮር ነው። Human centered የምንለው foreign policy ነው እና ለ individual right ም ለ group right ም ይሰጣል። ግን ብዙውን የጻፈው theory ው ላይ የተጻፈው ተግባር ላይ ባለመዋሉና ሀገራችንም እንዲሁ የደረሰባት የፖለቲካ አለመረጋጋት ለዛ የዳረጋት ችግር ነው ብዬ ነው የማስበው።
የውጭ ጉዳይ ሚኒስቴር መስሪያ ቤት ጉዳዩን በተመለከተ ልናናግራቸው በተደጋጋሚ ስልክ ብንደውልም ስልኩን ሊያነሱልን ባለመቻላቸው መረጃውን ማካተት አልቻልንም። በውጭ ሀገር በህገወጥ እስር ላይ ያሉ ዜጎች ደህንነታቸው ተጠብቆ መኖር እንዲችሉ የኢትዮጵያ መንግስት ደህንነታቸው ተጠብቆ መኖር ይችሉ ዘንድ የኢትዮጵያ መንግስት ከሳውዲ መንግስት ጋር ያለውን የዲፕሎማሲያዊ ግንኙነት ሊያጠናክር ይገባል። አልፎ ተርፎ ለዓለም አቀፍ ተቋማቶች እውነታውን በማስረዳትና ተጽዕኖ ፈጣሪነቱን በማሳደግ የዜጎች ደህንነትን ማስጠበቅ ይገባዋል።
የኮሮና ቫይረስ መከሰትን ተከትሎ በእጅጉ ተጎዱ የሚባሉት አፍሪካውያን ናቸው። በተለይም ክትባቱ በማምረት ሂደት ላይ የጎላ ተሳትፎ ያላደረጉ በመሆኑ በክፍፍሉ ላይም ተጎጂ ሆኗል። አሁን በቀጣይ በሚኖረው ክትባት የማምረት ሂደት ላይ ግን ይህንን ጉድለታቸውን አርመው መቅረብና ተሳታፊ መሆን እንዳለባቸው እየተገለጸ ይገኛል። በዚህና በቀጣዩ የክትባት ምርት ሂደት ላይ አፍሪካ ምን ትጠቀማለች የሚለውን በዓለም አቀፍ ትንታኔ ተዳስሷል። እንደሚከተለው ይቀርባል።
ዓለማችን የጦርነት፣ የድርቅ፣ የበሽታ፣ የምጣኔ ሀብት ምስቅልቅልና ሌሎች አስቸጋሪ ሁኔታዎች ተፈራርቀውባታል። ምንም በጎ ነገር የሌላት እስክትመስል በተለይ በአፍሪካ በዓለማችን የትኛውም ክፍል የሚከሰት ችግር የሚያደርስባት አሉታዊ ተጽዕኖ በዋዛ የምትላቀቀው አይደለም። የምስራቅ አፍሪካውን ድርቅ ብንመለከት እንኳ መንስኤው የዓለም ሙቀት መጨመር መሆኑን በባለሙያዎች እየተተነተነ ይገኛል። ለዚህ ከ13 ሚሊዮን በላይ ሕዝብ ለአደጋ የጋረጠው የዓለም ሙቀት ላይ አፍሪካ ምንም አሉታዊ ተሳትፎ የላትም። ውጤቱ ቀዳሚ ተጎጂ ቢያደርጋትም አፍሪካ በኮቪድ-19 መዘዝ የገበረችው ሕይወት ከአውሮፓና ሁለቱ አሜሪካኖች ጋር ሲነጻጸር የተሻለ ቢሆንም ቀስ በቀስ የመጣውና አሁንም እየታየ ያለው ተጽዕኖ ግን እጅጉን አሳሳቢ ነው። በዚህ ዙሪያ አፍሪካ ላይ ሊደርስ የሚችለው ምንድን ነው የሚለውን ለአዋሽ የዜና ትንታኔ መርጠነዋል። ዘመድኩን በሩ ነኝ። ሀብታም ሀገራት የቫይረሱን መተላለፊያ መንገድ ለይተናል ብለው ወደ መፍትሄው ከገቡ በኋላ አፍሪካ ላይ ለመተግበር በተደረገው ጥረት እጅጉን ፈታኝ ሆኗል። ይህ የሆነው ደግሞ የአፍሪካውያን የኑሮ ዘይቤና የስራ ሁኔታ ከመፍትሄው ጋር የሚጣጣም ባለመሆኑ ነው። አሁን ቫይረሱ ቁጥሩና ስርጭቱ የጨመረ ሲሆን መላመድ በሚመስል መልኩ አብረነው እየኖርን ነው። ዓለም ወረርሽኙን ለመከላከል ባደረገችው ጥረት እስካሁን አራት የክትባት አይነቶችን በማምረት በተለያዩ ሀገራት እውቅና ተሰጥቷቸዋል። በዚህ ሂደት ግን በእስካሁኑ የምርምር ጣሪያ አፍሪካ የራሷን ክትባት ማበልጸግ አልቻለችም። በዚህ ወቅት ቫይረሱን ተከትሎ አፍሪካ አገኘችው የሚባለው ጥቅም በሽታን የመቋቋም አቅማቸው ምን ያህል ነው የሚለውን ማወቅና ያለውን የሕክምና መሰረተ ልማት በሰውና በቁሳቁስ መደገፍ መቻል ነው። ይህም ሆኖ ግን በርካቶች ሕይወታቸውን እየገበሩ ነው። የታማሚዎቹም ቁጥር እያሻቀበ ነው። ሀብታሞቹ ሀገራት ሰርተውት በተገቢውም ባይሆን ለአፍሪካ የደረሰው ክትባት ኮሮና ይልቅ በሌሎች ቀደምት በሽታዎች ላይ ያላቸው በሽታን የመቋቋም አቅም እንዲጨምር ማድረጉ በምርምር ተደርሶበታል ሲል ዶክተር ስኖት አስነብበዋል። የዓለም ተመራማሪዎች በእስካሁን የምርምር ሂደት ያበለጸጓቸው ክትባቶች በምዕራፍ 1 ዘግተው ወደ ምዕራፍ 2 ተሸጋግረዋል። ምርምሩ በዚሁ የሚቀጥል ከሆነ የምስራቹ ይበልጥ ደስታ ሊሰጣቸው የሚችሉት አፍሪካውያን ሊሆኑ ይችላሉ እየተባለ ነው። ምክንያቱም የሚጠበቀው ውጤት በቀጣዩ የክትባት መድኃኒት አፍሪካውያን ሳርስን የመሰለ ከባድ በሽታ የመቋቋም አቅም እንዲያጎለብቱ ያደርጋል እየተባለ በመሆኑ ነው። ይሁንና በዚህ ተስፋ ላይ ውሃ ሊቸልስ ይችላል የተባለው የኮሮና ቫይረስ ባህሪ መቀያየር ነው። የቫይረሱ መቀያየር የሚመረተውን ክትባት ውጤት አልባ እንዳያደርገው የዘርፉ ተመራማሪዎች ስጋት ነው። ይሁንና ስጋቱ በራሱ ለሌላ ምርምር የሚያነሳሳ በመሆኑ አሁን ያልታወቁና ወደፊት ሊመጡ ይችላሉ ለሚባሉ ቫይረሶች ጭምር ክትባት እናዘጋጃለን ሲሉ ተመራማሪዎቹ ዘሂል ለተሰኘው የዜና አውታር ተናግረዋል። ከዚህ በተጨማሪ ክትባት ተከትበው ቫይረስ የሚይዛቸው ሰዎች በሽታ እንዳያስተላልፉ ለማድረግም የተለየ ትኩረት ተሰጥቶ እየተሰራበት መሆኑ ተነግሯል። ይህ ሁሉ ግን በዋነኝነት በአፍሪካውያን ዜጎች ላይ ሊሆን የሚችል እንደሆነ ዶክተር አሚር ካህን የተባሉ የዘርፉ ተመራማሪ ለአልጀዚራ ገልጸዋል። ከዚህ በተጨማሪ ቀጣዩ የአፍሪካ ትውልድ በሚወስደው አንድ ክትባት ሁለትና ከዛ በላይ በሽታዎችን ሊቋቋም እንዲያስችለው ተደርጎ መድኃኒት ይመረታልም ተብሏል። ለዚህ ደግሞ የአፍሪካ የበሽታዎች የመከላከል ማዕከል CDC ትልቁን ሚና ይወጣል በሚል ተስፋ ተጥሎበታል። ማዕከሉ በቻይና መንግስት ድጋፍ ዋና መስሪያ ቤቱን በአዲስ አበባ እያስገነባ ይገኛል። በእነዚህ ተስፋዎች ሁሉ ውስጥ ግን አሁን የዓለማችን ነዋሪዎች ጭንቀትና የየዕለት ሐሳባቸው ይህ ወረርሽኝ ሆኗል። የቀጣይ ክትባቶቹ ለፍሬ መብቃት እንደተጠበቀ ሆኖ አሁን ባለው የክትባት አቅም የቫይረሱን መስፋፋት መግታት እንደሚቻል እየተነገረ ነው። አሁን ያሉትን ክትባቶች ተደራሽ በማድረግና ዋጋቸውን በመቀነስ፣ ይህም የባለሙያዎች ምክር ነው። ይህንን ሐሳብ የሚያጠናክረው ደግሞ ሰሞኑን ይፋ የሆነው የዓለም ጤና ድርጅት ያሰራጨው መረጃ ነው። ድርጅቱ እንዳለው 70% የሚሆነው የዓለም ሕዝብ መከተብ ከቻለ አደገኛውን የቫይረስ መስፋፋት በተያዘው የፈረንጆቹ ዓመት አጋማሽ መግታት እንችላለን ብሏል። የምዕራፍ 2 የክትባት ማምረት ሂደት በዩናይትድ ኪንግደም ተጀምሯል። ይህ የምዕራፍ 2 አንደኛው ዙር ክትባት GRT R910 የሚል መጠሪያ ተሰጥቶታል። ነገሮቹ የሚለዩት በውጤቱ አጠቃቀም ወቅት ቢሆንም የሰውነትን ተፈጥሯዊ የበሽታ መከላከል እንደሚጨምር ተነግሮለታል። ይህ ደግሞ የሚሆነው በተለይ ለአፍሪካውያን እንደሆነ ሲታወቅ ለክትባቱ ተጠቃሚዎች መልካም ዜና ሆኗል። በርከት ያሉና ከዝቅተኛ እስከ መካከለኛ ገቢ ያላቸው ሀገራት የከዚህ ቀደም ምርቶችን ለማግኘት ተቸግረዋል። አሁንም እየተቸገሩ ነው። የመድኃኒቱ ዋጋ አቅማቸውን ያላገናዘበ ከመሆኑ ባሻገር ተደማምረው የሚነገሩት ሌሎች የማጓጓዣና የማከማቻ ዋጋዎች የድሃዎቹን አቅም ፈትኗል። በቀጣይ ሊመረቱ የታሰቡት ክትባቶች ከመድኃኒቱ ዋጋ ውጪ ያሉ ተደማሪ ውጤቶችን ለመቀነስ እንደሚሞከር የአር 910 አምራች ግሪትስቶን ገልጿል። የእነዚህ ሀገራት የእስካሁን ድጋፍ ይመራ የነበረው ኮቫክስ የተሰኘውና በዓለም ጤና ድርጅት ይመራ የነበረው ዓለም አቀፍ የክትባት ጥምረት ነው። ይህ ጥምረት በቀጣይ በሚመረቱ አዳዲስ ክትባቶች ጭምር በማስተባበር ሊመራ እንደሚችል እየተጠበቀ ነው። ሌላው ይህንን የክትባት እጥረት ሊያቃልል ይችላል የተባለው ሀሳብ በዓለም ጤና ድርጅት በኩል ቀርቧል። ድሃ ሀገራት መድኃኒቱን ጠብቀው ከመግዛትና እርዳታ ከመቀበል ይልቅ በማምረት ሂደቱ ተሳታፊ እንዲሆኑ ማገዝ፣ በሂደቱም የራሳቸውን ክትባት ወደ ማምረት እንዲሸጋገሩ ማድረግ ዓለም ላይ ያለውን ኢፍትሐዊ የክትባት ተደራሽነት ያስተካክሏል ተብሏል። በዚህ ረገድ የተወሰነ እመርታ አሳይቷል የተባለው የደቡብ አፍሪካው ባዮቴክኖሎጂ ኩባንያ ነው። አፍሪገን ባዮሎጂክስ እና ክትባት የተባለው ይህ ኩባንያ በራሱ መንገድ በመጓዝ ሞደርና የተሰኘውን የኮቪድ-19 ክትባት ማምረት ችሏል። ይህ በዓለም ጤና ድርጅት ሙሉ እውቅና የተሰጠው ሞደርና ክትባት በምዕራፍ 2 አንደኛ ዙር የክትባት ማሻሻያ መርሃ ግብር ውስጥ እንዲካተት ተደርጓል። ይህ የደቡብ አፍሪካን ፈለግ መከተል ለሚፈልጉ ሌሎች የአፍሪካ ሀገራት ጥሩ መነሻ ነው ሲል የዓለም ጤና ድርጅት አስታውቋል። የምዕራፍ ሁለቱ ምርምር ለአፍሪካ ሌላ ተስፋ ይዞ የመጣ ነው። በቆይታ ስሙ የማይነሳውና ገዳይነቱን አጠናክሮ የቀጠለው HIV ኤድስ የሁለተኛው ዙር የምርምር ውጤት ቫይረሱን ሊከትብ የሚያስችል ግኝት ይዞ ሊመጣ እንደሚችል ተስፋ ተጥሎበታል። የኦክስፋም ዩኒቨርሲቲ ያስጠናሁት ባለው ጥናት HIV ኤድስ የሚያደርሰው ጉዳት መጨመሩን አስገንዝቧል። ቫይረሱ እንደ ኮቪድ-19 ባህሪውን የሚቀያየር ባይሆንም የኔዘርላንዱ HIV Monitoring Foundation የችግሩን አሳሳቢነት ከኦክስፋም ሪፖርት በኋላ ይፋ አድርጓል። እንደ ፋውንዴሽኑ ገለጻ ከሆነ ቪቫ በሚል አዲስ መጠሪያ የተሰየመው የቫይረሱ ዝርያ በተለይም ከፈረንጆቹ 1980ዎቹ እስከ 1990ዎቹ ድረስ በተለይ በኔዘርላንድ በፍጥነት መስፋፋቱን ያነሳል። እስከ 2000 ባለው ጊዜ ውስጥ የመስፋፋት ሂደቱ ከኤችአይቪ ኤድስ በልጦ እንደነበረ ተነግሯል። ከ2000 እስከ 2010 ደግሞ የቪቫ ቫይረስ ስርጭት መቀነሱን መረጃዎች አመላክተዋል። የዚህን ቫይረስ ስርጭት መቀነስ ከኮቪድ-19 ክትባት ጋር የሚያገናኙት አልጠፉም። ይሁንና የዓለም ጤና ድርጅት የቫይረሱ መቀነስ በትክክል ከዚህ ክትባት ጋር ይገናኝ አይገናኝ ያስቀመጠው መደምደሚያ የለም። አንዳንዶች ቪቫ ቫይረስ ቀነሰ የተባለበትንና የኮቪድ-19 ክትባት እውን ከሆነበት ጊዜ ጋር በማገናኘት የተባለው ነገር ልክ አይደለም በሚል ሞግተዋል። ሌሎች ደግሞ ይፋ ባልሆነ ምርመራ አረጋግጠናል ብለዋል። የኮቪድ-19 ክትባትና ኤችአይቪ ኤድስም ሆነ አዲሱ ቪቢ ቫይረስ ግንኙነት አላቸው በማለት የምዕራፍ 2 የኮቪድ-19 ክትባት ግኝት ምርምር ለኤችአይቪም አንዳች ነገር ይዞ ይመጣል የሚል ተስፋ ሰንቀዋል። አፍሪካውያን ግን እንደተባለው ሲዲሲን መሰረት ያደረገ የራሳቸውን ምርምር ለፍሬ ካበቁ ኢትዮጵያ እንደ ሲዲሲ ማዕከል መቀመጫነቷ ልታገኘው የምትችለው ጥቅም ብሩህ ይመስላል። አፍሪካ ህብረትም አይተኬ ሚናውን ከተወጣ የአህጉሪቱ መጻኢ ዕድል ከእርዳታ የተላቀቀ እንዲሆን ለማድረግ መስፈንጠሪያ ያበጃል። ዘሂል ዶክተር ስኖትንና አልጀዚራን በዋቢነት ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እንዲህ ያሉ መረጃዎችን በስፋትና በትንታኔ ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አድርጌያለሁ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።